መንበር ያለ ሹም አያድርምና አባታችን እንደምትሾም የነገረን አንተን ነውና በል ተሾምልን አሉት። እኔስ አይቻለኝም፣ ድንግሉ በተሾመበት ወንበር እኔ ሕጋዊው እንዴት ሁኜ እቀመጥበታለሁ? የተማረው በተቀመጠበት እኔ ጭዋው፣ ንጹሑ በተቀመጠበት እኔ ኃጥኡ እንደምን ሁኜ እቀመጥበታለሁ? አይሆንልኝም አላቸው። ወአኀዝዎ በኵርህ ይላል። ግድ በግድ ይዘው አስረው ሊቀ ጵጵስና ሹመውታል። ከዚህ በኋላ ደመራ አስደምሮ ከዚያ ላይ ልብሰ ተክህኖውን ለብሶ ቅዳሴውን ቀድሶ ቅዳሴውን ሲጨርስ ልብሰ ተክህኖውን እንደለበሰ ከደመራው ላይ ቆሞ በሉ ደመራውን አቃጥሉት አላቸው። ከደመራው መካከል ቆሞ እኛ በምን ምክንያት ይሻርልናል ስንል በፈቃዱ ከእሳት ገብቶ ሊሞትልን ነው ብለው ደስ አላቸው። ወዲያው አቃጠሉት። እሳቱ በርዶ ነበልባሉ በርዶ ፍህሙ መርቶ ከዚያ ላይ እሱ ከመካከል ቆሞ ቀረ። እኛስ የሞተ መስሎን ነበር። ይህሳ ይህሳ ተባባሉ። መጥቅውና የዕለቱ ተውሳክ፣ መጥቅው የሚውልበት የዕለቱ ተውሳክ ተደምሮ መባጃ ሐመርን ይሰጠናል። መባጃ ሐመር፣ መባጃ ሐመር፣ መባጃ ማለት መክረሚያ መሻገሪያ ማለት ነው። ሐመር ማለት ድልድይ መርከብ ማለት ነው። መሻገሪያ መርከብ። ይህ መባጃ ሐመር መጀመሪያ ነነዌን ይሰጠናል። ቀጥሎ ዐቢይ ጾምን፣ ቀጥሎ ደብረ ዘይትን፣ ቀጥሎ ሆሳዕናን፣ ቀጥሎ ስቅለትን፣ ቀጥሎ ትንሣኤን፣ ቀጥሎ ርክበ ካህናት፣ ዕርገት ጰራቅሊጦስ፣ ጾመ ሐዋርያትንና ጾመ ድኅነትን ይሰጠናል። ሆኖ ሕግ ጠባያዊን ሕግ መጽሐፋዊን ሲፈጽም አደገ። ሕግ ጠባያዊ አምላክ ነኝና ዕለቱን ተወልጄ ዕለቱን ልደግ አለማለት፣ አበ እመ ማለት በየጥቂቱ ማደግ፣ ጥፍር፣ ጸጉር፣ ጺም ማብቀል ለዘመዶቹ እየታዘዘ ማደግ ነው። ልህቀ በበሕቅ እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ እንዲል እንተ ይእቲ እሙም ይላል። ሕግ መጽሐፋዊ ሕገ ኦሪትን መፈጸም ነው። በ8 ቀን ቤተ ግዝረት ገብቶ መግባት፣ በ40 ቀን እጉለ ርግብ ዘውቀ ማዕነቅ ይዞ ወደ ኢየሩሳሌም ሰማያዊት፣ በ8 ቀን ቤተ ግዝረት መግባት፣ በ40 ቀን በኢየሩሳሌም ወደሚገኘው ቤተ መቅደስ፣ ወደ ቤተ መቅደስ እጉለ ርግብ ዘውገ ማዕነቅ ይዞ መግባት፣ ከዓመት ሶስት ጊዜ ለበዓል ወደ ኢየሩሳሌም መውጣት ነው። ለያስተርኢ ተባዕትከ ሥልሰ ጊዜያተ ለለ ዓመት ወኵሉ ዘኢዐርገ ለበዓል ርጉም ውእቱ እንድትል ኦሪት። ጌታ ወደ ኢየሩሳሌም የወጣ በ12 ዓመቱ ነው። ስለምን ቢሉ መውጣቱን ለማስተማር ነው እንጂ ለሌላ አይደለምና። ሌሎቹ እስራኤል ግን ከ20 ዓመት በታች እንዳይወጡ ሥርዓት ተሰርቶባቸዋል። እንዲህ እያለ 30 ዘመን ሲሞላው በእደ ዮሐንስ በማየ ዮርዳኖስ ተጠመቀ። ሲጠመቅ አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ፣ የምወደው ልጄ ይህ ነው ብሎ መሰከረለት። መንፈስ ቅዱስ በአምሳለ ርግብ ወርዶ ከራሱ ላይ ተቀመጠበት። እርሱም በክበበ ትስብእት ተጠመቀ። አንድነት ሦስትነት ተገለጸ። ከዚህ በኋላ የባሕርይ ልጅነቱን ከአብ ከመንፈስ ቅዱስ አስመስክሮ አልዋለም አላደረም፣ ዕለቱን ወደ ገዳም ሂዷል። ስለምን ቢሉ ተጠምቃችሁ አትዋሉ አትደሩ፣ ዕለቱን ወደ ገዳም ሂዱ ለማለት። ሰው ሁሉ ወደ ገዳም ከሄደማ ዓለም በዓለም ማን ይኖራል ቢሉ በያላችሁበት ሁናችሁ ገዳማውያን የሚያሰኛችሁን ስራ ስሩ ለማለት። ከዚህ በኋላ ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾመ። በዚያም ሰይጣን በሦስት ታላላቅ አርእስተ ኃጣውእ፣ ታላላቅ የኃጢአት አርእስቶች ፈተነው። በሦስት የኃጢአት አርእስት ቢፈትነው በሦስት የምግባራት አርእስት ግንባር ግንባሩን ብሎ መልሶታል። እኒህ ሦስቱ የኃጢአት አርእስት የሚባሉ ትዕቢት፣ ስስት፣ ፍቅረ ነዋይ ናቸው። በስስት ቢመጣበት በትዕግስት፣ በፍቅረ ንዋይ ቢመጣበት በጸሊአ ንዋይ፣ በትዕቢት ቢመጣበት በትሕትና ድል ነስቶታል። ዛሬም የዛሬ ሰውም ሁሉ እኒህን ሦስቱን አርእስተ ኃጣውእን ትዕቢትን፣ ስስትን፣ ፍቅረ ንዋይን ድል ከነሳ ሌሎቹ አይበረታቱበትም። 40 ቀን ጾሞ ሰይጣንን የሦስቱን አርእስተ ኃጣውእ ድል ነስቶ ከወጣ በኋላ ወደ ምድረ እስራኤል ገብቶ ትምህርት ታምራት ጀመረ። ከ10 አህጉር ከብዙ መንደር የተውጣጡ ብዙ አምስት ገበያ ያህል ሕዝቦች የእጁን ተአምራት አይተው የቃሉን ትምህርት ሰምተው ተከተሉት። እርሱም ከነዚህ 120ውን ቤተሰብ መረጠ። አስቀድሞ ወኀረየ እምሰብአ ዚአሁ 12 ሐዋርያተ ይላል። 12ቱን ሐዋርያት መረጠ።
ከዚያም ወእምዝ ኀረየ እምሰብአ ዚአሁ ካልአነ ሰብአ ይላል፣ ካልአነ ሰብአም ይላል በግዕዙ። 70 አርድእቱን መረጠ። ከዚህ በኋላ 36ቱን ቅዱሳት አንስት መረጠ። ድምር 120 ይሆናል። የጌታ ቤተሰቦች የሚባሉ እሊህ 120ው ናቸው። እሊህ ከዋለበት ይውላሉ፣ ካደረበት ያድራሉ። ትምህርት አይከፈልባቸውም። ስለምን ቢሉ አብረው ከዋለበት ስለሚውሉ፣ ካደረበት ስለሚያድሩ። ሌሎቹ ግን ትምህርት ታምራት ይከፈልባቸዋል። ስለምን ቢሉ ካደረበት አያድሩም፣ ከዋለበት አይውሉምና። ከዚህ በኋላ ለ12ቱ ነገደ እስራኤል ወር ወር በየዕጣ በየዕጣቸው እየገባ ያስተምርላቸው ነበር። ትምህርት በምድር ሲረዳለት እንዲህ አድርጎ ዓለምን ዙሮ 3 ዓመት ከ3 ወር ወንጌልን በምድር ላይ አስተምሮ ትምህርት በምድር ሲረዳለት በማእከለ ምድር በቀራንዮ ከምድር ብቅ ከሰማይ ዝቅ ብሎ በመልዕልተ መስቀል ተሰቀለ። ስለምን በቀራንዮ ተሰቀለ? በሌላ ሀገር ለምን አልተሰቀለም ቢሉ ትንቢቱ ይፈጸም ዘንድ ነው። ትንቢት ወገብረ መድኃኒተ በማእከለ ምድር ያለው ነው። እርሱም ባለቤቱ ወኢይደልዎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም ብሎ ተናግሯል። ምስጢሩ ግን አዳምን ያሳተ ከይሲ ከዚያ ራሱ ቅሉ ከዚያ ነበርና ፈጽሞ ድል እንደነሳው ለማጠየቅ ነው። አንድም አጽመ አዳም ከዚያ ነበርና ፈጽሞ እንደካሰለት ለማጠየቅ። ከዚህ በኋላ ሞተ፣ ተቀበረ፣ በሦስተኛው ቀን ተነሳ። እስከ 3 ቀን ወዴት ሰንብቶ ቢሉ በገነት 15ቱን አህጉራተ ገነት ወደ ገነት ለገቡ ነፍሳት ሲያከፋፍል ሰንብቶ ነው። ከዚህ በኋላ በሰኑይ ዕለት ይሴርየነ ወያሐይወነ ወአመ ሣልስት ዕለት ሶጣ ለነፍሱ ምስለ ሥጋሁ ወአመ ሣልስት ዕለት ንትነሣእ ወንቀውም በቅድሜሁ እንዲል ሆሴዕ። ከዚህ በኋላ ከሙታን ተለይቶ ከተነሳ በኋላ 40 ቀን መጽሐፈ ኪዳንን ሥርዓተ ቤተ ክርስቲያንን ለሐዋርያት አስተማራቸው። 40ውን ቀን አለ እንጂ ጉባኤ አድርጎስ ያስተማራቸው 3 ቀን ነው። የትንሣኤ፣ የአግብኦተ ግብር፣ የጥብርያዶስ። ለአንዱም ለሁለቱም ግን ሳይገለጽላቸው አይውልም ነበር። በተነሳ በ40ኛው ቀን ትእዛዙን አዝዟቸው ተስፋውን ነግሯቸው አረገ። ትእዛዝ አንትሙሰ ትእዛዝ ሁሩ ወመሃሩ ኩሎ አሕዛበ ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ያለው ነው። ተስፋውን አንትሙሰ ጽንሑ ተስፋሁ ለአብ ወኢትፃኡ እምኢየሩሳሌም እስከ ትለብሱ ኃይለ እምአርያም ያለው ነው። በተነሳ በ50ኛው ባረገ በ10ኛው ቀን ለሐዋርያት መንፈስ ቅዱስን ሰደደላቸው። 10ሩን ቀን ወዴት ሰንብቶ ቢሉ ከ10ሩ ማዕረግ የወጣን እኛ ነበርንና ወደዚያ ሲመልሰን እንደመለሰን ለማጠየቅ፣ አንድም ሥጋዌውን ሰው መሆኑን ያላወቁ መላእክት ነበሩና ሰው መሆኑን ሲያስተምራቸው ሰንብቶ፣ ይህስ አይሆንም፣ ፈጣሪ ፍጡር ይመስል አንዱን ስራ ሲሰራ ሌላው ስራ ይቀርበታል ብሎ በዚህም ቢልክላቸው በዚያም ቢያስተምራቸው ይቻለዋል ብሎ ሀተታ ከቀደመው ይገባል። አንድም እኔ 10ሩን ሕዋሳት 10ሩን ትእዛዛተ ኦሪት ጠብቄአለሁ፣ እናንተም 10ሩን ሕዋሳት 10ሩን ሕገጋት ብትጠብቁ መንፈስ ቅዱስን እልክላችኋለሁ ሲል፣ ከዚህ በኋላ ሐዋርያትም መንፈስ ቅዱስን ተቀብለው ፍሩሃን የነበሩ ጥቡዓን ሆኑ። ከብልየት ታደሱ፣ በአእምሮ ጎለመሱ። ብልየት ያለው ኃጢአትን ነው። ተሐድሶ ያለው ልጅነትን ነው። ይህስ አይደለም፣ ልጅነትስ ያገኙ በዕለተ ሐሙስ በሕጽበተ እግር ጊዜ ተሰጥቷቸዋል ብሎ ከብልየት ታደሱ ማለት ከብልየት ታደሱ፣ ብልየት ያለው ድንቁርናን ነው። ተሐድሶ ያለው እውቀትን ነው። አንድም ብልየት ያለው በአንድ ቋንቋ መናገር ነው። ተሐድሶ ያለው በ72 ቋንቋ መናገር ነው። አንድም ብልየት ያለው ፍርሃት ነው። ተሐድሶ ያለው ጥብዓት ነው። ሐዋርያት እንዲህ ሁነው ዓመት ወነበሩ ዓመተ ፍጽምተ በኢየሩሳሌም እንዲል ዓመት ሙሉ መዲናዋን ኢየሩሳሌምን አስተማሩ። ሲያስተምሩም እንዲህ ዝም ብለው አይደለም፣ በዓላትን አጽዋማትን ከምዕመናን ጋር እያከበሩ እያዋሉ ነው እንጂ። ከዚህ በኋላ ሁሩ ወመሃሩ ያላቸውን ያውቃሉና ዓለምን ዕፃ በዕፃ ተከፋፍለው ሂደው ያስተምሩ ጀመር። ወንጌልን ሲያስተምሩ ይህንን ባሕረ ሐሳብ የሚባለውን ትምህርት አላስተማሩትም ነበር። ስለምን ቢሉ የወንጌል ትምህርት አላዳርሳቸው ብሎ፣ አንድም ከእነሱ በኋላ የሚነሳ ድሜጥሮስ የሚባል ሊቅ እንደሚነሳ እሱ ተነስቶ እንደሚያስተምረው ተገልጾላቸው ነው። ከዚህ በኋላ ሐዋርያት ስላላስተማሩት ከሐዋርያት ቀጥለው የተነሱ ምዕመናን በዓላትን አጽዋማትን ቀድሞ በነበሩበት ያከብሯቸው ነበር እንጂ ትንሣኤን በዕለተ እሑድ አያከብሩትም። ይኸውም ማለት ጥቅምት 12 ቀን ጀምረው አብይ ጾምን ጥር 12 ቀን ጀምረው እስከ የካቲት 21 ቀን ይጾማሉ።
21 ቀን በየትኛውም በዓል በየትኛውም ቀን ቢውል ያውላሉ። ሰሙነ ሕማማትን በጥንቱ መጋቢት 22 ቀን ጀምረው መጋቢት 27 ይጨርሳሉ። በዓለ ትንሣኤንም መጋቢት 29 ቀን ረቡዕም ቢውል ሰኞም ቢውል ማክሰኞም ቢውል ያውሉ ነበር። ስለምን ቢሉ የባሕረ ሐሳብ ትምህርት ጎልቶ ስላልተሰጠ ነው። ከዚህ በኋላ ዘመኑ እንዲህ እያሉ እስከ ዘመነ ድሜጥሮስ ደረሱ። ድሜጥሮስ ጌታ ባረገ በ180 ዓመት ተነስቷል። በተሾመ ሊቀ ጳጳስነት በተሾመ በ27 ዓመት ይህ ባሕረ ሐሳብ ተገልጾለታል። ይህስ እንደምን ነው ቢሉ የድሜጥሮስ ይህስ እንደምን ነው ቢሉ አርማስቆ ደማስቆ የሚባሉ ሁለት ወንድማማቾች ደጋግ ክርስቲያኖች ነበሩ። አርማስቆ ድሜጥሮስ የሚባል ወንድ ልጅ ወለደ። ደማስቆ ልዕልተ ወይን የምትባል ሴት ልጅ ወለደ። ደማስቆ በሚሞትበት ጊዜ የድሜጥሮስን አባት አርማስቆን ንሳ ልጄን ከልጅህ አትለይብኝ፣ ከ15 ዓመቷ አታሳልፋት፣ ከ15 ዓመት በፊትም አትዳራት፣ ከክርስቲያን ወገን ለሆነ ዳራት እንጂ ከአሕዛብ ወገን ለሆነ እንዳትድራት ብሎ ቃል አስገብቶት ሞተ። ከዚህ በኋላ ይህች ልዕልተ ወይን 15 ዓመት ሲሞላት ለእሷ የሚገባ ከክርስቲያን ወገን የሆነ ደግ ሰው ለበዓልነት የሚታጭ ደግ ሰው ታጣ። በዚህን ጊዜ ሕንፃ ሃይማኖት ከሚፈርስ ሕንፃ ሥጋ ይፍረስ ብለው፣ ሃይማኖታችን ከሚፈርስ ዝምድናችን ይፍረስ ብለው ለድሜጥሮስ ለአጎቷ ልጅ አጭተው አጋቧት። አጋብተው መጋረጃ ጥለው ስርዓተ መርዓዊ ወመርዓት የሙሽርነት ስርዓት ያድርሱ ብለው ትተዋቸው ወጥተው ሄዱ። ከዚህ በኋላ ወንድሜ ዝምድናውን ንቀኸው ነው ወይስ ግብሩን ወደኸው ነው አለችው። እኔስ ግብሩንም አልወደድሁት ዝምድናውንም አልናቅሁት አላት። እንኪያ እኔን የኔ እህትነት ላንተ ያንተ ወንድምነት ለእኔ አንሶ የባዕድነት ስራ እንስራ ብለህ መጥተሃል አለችው። እኔስ ያንቺ እህትነት ለእኔ የኔ ወንድምነት ለአንቺ ያንሳል ብዬ የባዕድነት ስራ የምንስራ ብዬ የመጣሁ አይምሰልሽ አላት። እንኪያ ምን ብለህ መጥተሃል አለችው። የእናት የአባቴን ፈቃድ ብዬ መጥቻለሁ። በዚያውስ ላይ ንጽሕናውን ከወደድሽው አብረን ከሩካቤ ርቀን ንጽሕናችን ጠብቀን መኖር እንችል የለምን አላት። በዚህን ጊዜ መልሶ እንዲህ ቀጥሎ እንዲህ አላት። አሁን አይሆንም ብንል እኔን ለሌላ ሴት ይድሩኛል፣ አንቺንም ለሌላ ወንድ ይሰጡሻል። እንዲህ ከሚሆን በጋራ ንጽሕናችን ጠብቀን እንኑር አላት። በዚህ ተስማምተው 48 ዘመን አንድ ልብስ እየለበሱ በአንድ አልጋ እየተኙ አንድ ምንጣፍ እያነጠፉ አንድ ልብስ እየለበሱ ኑረዋል። ከዚህ በኋላ ይኸውም ሊታወቅ መልአኩ ቅዱስ ሚካኤል ቀኝ ክንፉን ከእርሱ ላይ ግራ ክንፉን ከእርሷ ላይ ጋርዷቸው ጠዋት ጠዋት በመስኮት እየወጣ ሲሄድ በርግብ አምሳል እየወጣ ሲሄድ ይታይ ነበር። ከዚህ በኋላ ይህ ድሜጥሮስ ድኮ ታጥቆ ተክል አጽድቆ እርፍ አርቆ የሚኖር ሰው ነበረ። ከዕለታት አንድ ቀን ወደ ተክል ቦታው ቢገባ ያለ ጊዜዋ ያፈራች የወይን የስንዴ ዛላ የወይን ዘለላ አገኘ። ይህችንንስ ወስዶ ለሊቀ ጳጳሱ መስጠት ይገባል እንጂ ለእኔስ ልትሆነኝ አይገባም ብሎ አሰበ። ወስዶ ለሚስቱ ሰጣት። ወንድሜ እንዲህ ያለው ነገር ለእኛ ይገባናል ብለህ ነውን? ይህማ ለሊቀ ጳጳሱ ይገባል፣ ወስደህ ስጠው ብላ በአዲስ ሙዳይ አድርጋ ቋጥራ ገጥማ ሰጠችው። በእግዚአብሔር ፈቃድ ባልና ሚስት አንድ ሐሳብ በዚያ ቀን አስበዋል። በዘመኑ የነበረው ሊቀ ጳጳስ ዮልዮስ ዮልያኖስ ይባላል። በጊዜው አርጅቶ ነበርና ምዕመናነ ቤተ ክርስቲያን ተሰብስበው አባታችን አንተም አርጅተህ ከእንግዲህ ወዲህ ወደ ደገኛው ወደማይቀረው ወደ ደገኛው ዓለም ልትሄድ ነውና ከአንተ ቀጥሎ ከእግዚአብሔር ጋር የሚያስታርቀን ከኃጢአት የሚጠብቀን ደግ አባት ሹምልን አሉት። ይህስ እኔም በፈቃዴ አላደርገውም፣ እናንተም በፈቃዳችሁ አታደርጉትም። ግብር እንግባ፣ እናንተም እኔም ቀኖና እንግባና ያመለከተንን ሰው እንሹመው ብሎ ቀኖና ገቡ። ለእርሱ በሦስተኛው ቀን ተገልጾለታል። በዕለቱ ተገልጾለታል። በሦስተኛው ቀን አስጠርቶ ተገለጸላችሁ አላቸው። እኛስ አልተገለጸልንም አሉት። በሉ እንኪያውስ ያለ ጊዜዋ ያፈራች የስንዴ ዛላ የወይን ዘለላ ይዞ የሚመጣ ሰው አለ። ከኔ ቀጥሎ ሊቀ ጳጳስ ሆኖ የሚሾም እርሱ ነው፣ እሱን ሹሙት አላቸው። ይህንን እንደተናገረ ወዲያው ድሜጥሮስ ያችን ያለ ጊዜዋ ያፈራች የስንዴ ዛላ የወይን ዘለላ ይዞ መጥቶ ከበር ቆመ። አስገቡኝ፣ ንገሩልኝ፣ ለሊቀ ጳጳሱ ንገሩልኝ አለ። ግባ በሉት አለው። ገባ፣ ገብቶ ቆመ። በዚህን ጊዜ ሕዝቡን ሰብስቦ ምዕመናንን ሰብስቦ አያችሁ፣ ያ ያልኋችሁ ሰው ይሄ ነው፣ ያ ያልኋችሁ ሰው ይሄ ነው፣ ከኔ ቀጥሎ የሚሾመው እርሱ ነው ብሎን ተናገረለት። ይሄም በተናገረ በሶስተኛው ቀን ያ ሊቀ ጳጳስ አረፈ። ከዚህ በኋላ ወቀበርዎ በዝማሬ ወበማህሌት ይላል። ያንን ሊቀ ጳጳስ በብዙ ክብር፣ በብዙ ዝማሬ፣ በብዙ ስብሐት ቀብረው ሲመለሱ መንበር ያለ ሹም አያድርምና አባታችን እንደምትሾም የነገረን አንተን ነውና በል ተሾምልን አሉት። እኔስ አይቻለኝም፣ ድንግሉ በተሾመበት ወንበር እኔ ሕጋዊው እንዴት ሁኜ እቀመጥበታለሁ? የተማረው በተቀመጠበት እኔ ጭዋው፣ ንጹሑ በተቀመጠበት እኔ ኃጥኡ እንደምን ሁኜ እቀመጥበታለሁ? አይሆንልኝም አላቸው። ወአኀዝዎ በኩርህ ይላል። በግድ ይዘው አስረው ሊቀ ጵጵስና ሹመውታል። ከዚህ በኋላ በቅቶ ስለነበር የኃጢአተኞች ኃጢአት እየተለየ ይታየው ነበር። ኃጢአት ያለባቸውን አንተ ቆይ ዛሬ አትቆርብም እያለ ይመልሰዋል። ኃጢአት የሌለባቸውን አንተ በቅተሃል፣ ገብተህ ቁረብ፣ ሥጋውን ደሙን ተቀበል እያለ ያስገባቸዋል። በዚህ ጊዜ ኃጢአተኞች ሰዎች ያሙታል፣ ይጠሉታል። የማይገባውን እሱ ከሚስቱ ጋር ሆኖ ሊቀ ጵጵስና ቢሾም ዛሬስ አላለና ከሥጋው ደሙ ይከለክለን ጀመር እያሉ የሚጠሉት፣ የሚነቅፉት፣ የሚበቀሉት ሆነዋል። ከዕለታት በአንድ ቀን በምን ምክንያት እንሻረው እያሉ ሲያወጡ ሲያወርዱ አንድ ነገር ትዝ አላቸው። ሊቀ ጳጳሱ አባታችን አባ ዮልያኖስ አንቀጸ ብፁዓንን አንቀጸ አባግዕን አንብቦ ተርጉሞ ያስረዳን ያስተምረን ነበር። ይህንን አስተምረን አንብበህ ተርጉመህ አስተምረን እንበለው። ያልተማረ ጭዋ ነውና አይሆንልኝም ቢለን እንግዲያውስ ሹመቱን ልቀቅ ብለን እንሽረዋለን ብለው ተማክረው ጠሩት። በል አባታችን፣ እዚህ በፊት የነበረው አባታችን አንቀጸ ብፁዓንን አንቀጸ አባግዕን አንብቦ ተርጉሞ ያስተምረን ነበር። በል አንተም እንዲሁ አድርግ አሉት። እኔ በዚህን ጊዜ ሊቀ ነቢያት ሙሴ በአካለ ነፍስ መጥቶ እርሱን መስሎ ተርጉሞ አስረድቷቸዋል። ይህ ግን ለጊዜው ነው። ለፍጻሜው ግን እርሱ በጊዜው መጻሕፍተ ሐዲሳት መጻሕፍተ ብሉያት አንድ ጊዜ ተገልጸውለታል። ከዚህ መጻሕፍተ ሐዲሳት መጻሕፍተ ብሉያት አንዱ ነው፣ ተገልጸውለታል። ከዚህ በኋላ መልአኩ ቅዱስ ሚካኤል መጥቶ ኦ ድሜጥሮስ ኢትፍቅድ አድኅኖ ርእስከ አላ ክሥት ሎሙ ክብረ ዘማእከሌከ ወዘማእከሌሃ ለብእሲትከ። ድሜጥሮስ ራስህን ብቻ ማዳን አትውደድ፣ ሕዝቡ አንተን በማማት ተጎድተዋል። ስለዚህ በአንተና በሚስትህ መካከል ያለውን ምስጢር ክብር ለሕዝቡ ግለጽላቸው አለው። በዚህን ጊዜ በእኔ ሀገረ ስብከት ያላችሁ ምዕመናን ሁሉ አንዳንድ ሸክም እንጨት እየያዛችሁ ተሰብሰቡ ብሎ አዋጅ ነገረ። ሕዝቡም አንዳንድ ሸክም እንጨት እየያዙ ተሰበሰቡ። ደመራ አስደምሮ ከዚያ ላይ ልብሰ ተክህኖውን ለብሶ ቅዳሴውን ቀድሶ ቅዳሴውን ሲጨርስ ልብሰ ተክህኖውን እንደለበሰ ከደመራው ላይ ቆሞ በሉ ደመራውን አቃጥሉት አላቸው። ከደመራው መካከል ቆሞ እኛ በምን ምክንያት ይሻርልናል ስንል በፈቃዱ ከእሳት ገብቶ ሊሞትልን ነው ብለው ደስ አላቸው። ወዲያው አቃጠሉት። እሳቱ በርዶ ነበልባሉ በርዶ ፍህሙ መርቶ ከዚያ ላይ እሱ ከመካከል ቆሞ ቀረ። እኛስ የሞተ መስሎን ነበር። ይህሳ ይህሳ ተባባሉ። እስካሁን ድረስ አላመናችሁብኝም? በሉ ሂዱና ከሴቶች መቆሚያ ልዕልተ ወይን ቆማለች፣ ጠርታችሁ አምጧት አለ። እሷን አስጠርቶ አምጥቶ ፍህሙን በእጁ እያፈሰ ስፍሒ አጽፈኪ፣ ልብስሽን ቁፋርሽን ዘርጊ ብሎ ከዚያ ላይ እያደረገ ፍህሙን እያፈሰ በልብሷ ይጥልላት ጀመር። እርሷም በልብሷ ያን እሳቱን በልብሷ ታቅፋ ይህ ዘመናችን ነው፣ እናንት በምትጠረጥሩት ነገር እኛ አንተዋወቅም። እሱ ወንድ እንደሆነ እኔም ሴት እንደሆንሁ አንተዋወቅም። ወንዶች ሴቶችን፣ ሴቶች ወንዶችን በሚያውቁበት በሩካቤ ግብር አንተዋወቅም። ይህ የንጽህናችን ምስክር ነው ብላ አሳይተዋለች። በዚህን ጊዜ ሕዝቡ ሁሉ ምዕመኑ ሁሉ ተአምራቱን አይተው ከእግሩ ጫማ ወድቀው ኦ እግዚኦ ኦ እግዚእነ ኦ አቡነ ስረይ ለነ፣ አባታችን ሆይ ይቅር በለን፣ ይቅር በለን፣ ይቅር በለን፣ በከንቱ አምተንሃል፣ እንዳንጠፋ ይቅር በለን አሉት። በዚህን ጊዜ ይኅድግ ይፍታሕ ያንጽሕ ወይቀድስ ሊቅ ሊቀ ካህናት በደሙ ንጹሕ ኢየሱስ ክርስቶስ ዘወሀቦሙ ሥልጣነ ለሐዋርያቲሁ ቅዱሳን ብሎ በኑዛዜ ኃጢአታቸውን አስተሰርዮላቸዋል። ኑዛዜ የተጀመረው በዚህን ጊዜ ነው። ከዚህ በኋላ ይህ ድሜጥሮስ በልቡ የሚመኘው የሚያስበው ነገር ደብረ ዘይት ጾመ ዐቢይ ጾም፣ ጾመ ነነዌ፣ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት ሆሳዕና፣ ትንሣኤ ጰራቅሊጦስ ከእሁድ፣ ጾመ ድህነት፣ ርክበ ካህናት ከረቡዕ፣ ዕርገት ከሐሙስ፣ ስቅለት ከዓርብ እንዳይወጣ በምን ምክንያት እንዲህ አድርጌው ልኑር እያለ ሲያወጣ ሲያስብ፣ ሲያወጣ ሲያወርድ ይኖር ነበር። ለመንፈስ ቅዱስም የተመኙትን መግለጽ ልማድ ነውና ግብር ግባ ቀኖና ግባ አለው። ቀኖና ሲገባ በጾም በጸሎት በስግደት ሆኖ ቀኖና ገባ። ቀን ቀን 7 7፣ ሌሊት ሌሊት 23 23 ስግደት ይሰግድ ነበር። ስለምን የቀኑን አሳነሰው የሌሊቱን አበዛው ቢሉ ቀን ሊቀ ጳጳስ ነውና የተጣላውን ሲያስታርቅ፣ የታመመውን ሲጠይቅ፣ የተበደለውን ሲያስክስ፣ የተቀማውን ሲያስመልስ፣ የታሰረውን ሲያስፈታ፣ ሲፈርድ ሲተች ይውል ነበርና የቀኑ አነሰ። የሌሊቱ በዛ። በሌሊት ግን ሌላ ነገር ከመንፈሳዊ ነገር ውጭ ሌላ ነገር አይሰሩበትምና በዚህ ምክንያት ነው። በዚህን ጊዜ መልአኩ መጥቶ ይህንን የሌሊቱን ስግደትህን የቀኑን ስግደትህን በሱባኤ አባዛው፣ በሱባኤ ገድፈ፣ በሱባኤ አባዝተህ በሱባኤ ግደፈው አለው። በዚህን ጊዜ የቀኑን በቀኑ አበቅቴውን የቀኑን 7 ጊዜ 7 ቢያባዛ፣ ሰባቱን በሰባት ቢያባዛው፣ ሱባኤ ማለት ሰባት ማለት ነው። ሰባትን በሰባት ቢያባዛው 49 ይሆናል። 30ውን ሲገድፈው 11 ሁኖለታል። 11 የዚህ ዓመት አበቅቴ 11 ይሁንልህ አለው። ይኸውም ዘመኑ 241 ዓመተ ምህረት ነው። ከዚያ በፊት 5500 ዘመን ድምር 5741 ይሆናል። በዚሁ አጋጣሚ ወንጌላዊውን ለማግኘት 5741ን ለአራት ስታካፍሉት 1 4 35፣ 1435 ደርሶ አንድ ይቀራል። አንድ ስለቀረ ዘመኑ ዘመነ ማቴዎስ ተብሏል። ሁለት ቀርቶ ቢሆን ማርቆስ ይባላል። ሶስት ቀርቶ ቢሆን ሉቃስ ይባላል። አራት ቀርቶ ወይም አራቱ ሁሉ ሙሉ እኩል ደርሷቸው ቢሆን ዮሐንስ ይባላል። ዘመኑ ዘመነ ዮሐንስ፣ ዘመነ ማቴዎስ ነው። ያን ጊዜ ድሜጥሮስ ያወጣበት ማለት ነው። ይህንን ቀኑ ዮሐንስ የዋለበትን ቀን ለማግኘት ከዚሁ ላይ ሁለት ዕለተ ጠቢባንን፣ እሁድና ሰኞ ናቸው ዕለተ ጠቢባን የሚባሉ፣ እነዚህም መደመር ነው፣ ሶስት ይሆናል። ሁለትና አንድ ቀሪዋን አንዷንና ሁለት ዕለተ ጠቢባንን መደመር ነው። ሲደመር ሶስት ይሆናል። አንድ ቢሆን እሁድ ይሆናል። ሁለት ቢሆን ሰኞ ይሆናል። ሶስት ቢሆን ማክሰኞ ይሆናል። ቀኑ ያን ጊዜ መስከረም 1 ቀን የባተበት ቀን ማክሰኞ ይባላል። ዘመኑ ዘመነ ማቴዎስ፣ ቀኑ ማክሰኞ ነው። በዚህን ጊዜ ሰባትን በሰባት ቢያባዛው 49 ሆኗል። የቀኑን ስግደት ማለት ነው። 30ውን ሲገድፈው 11 ይቀራል። እሱ አበቅቴ ይሁንልህ ብሎታል። አበቅቴ ማለት ትርፍ ማለት የሌሊት ማውጫ፣ የሌሊት የበዓላት ማውጫ ትርፍ ማለት ነው። ከዚያ ቀጥሎ 23ን በሰባት አባዛው አለው፣ 161 ይሆናል። ይህንንም በ30 ሲገድፈው 19 ይቀራል። 19 ይቀራል። ከ14 በላይ ከሆነ ይህ መጥቅ ይሁንልህ ብሎታል። መጥቅ ማለት ደወል ማለት ነው። ኖህ መርከብ ሰርቶ መጥቅ በመታ ጊዜ የሚበሉት የማይበሉት እንስሳት ሁሉ፣ አዕዋፍ፣ አራዊት ሁሉ ተሰብስበውለት እኒያን ወደ መርከቡ ከቷቸዋል። ምዕመናንም ይህንን መጥቅ ባወጡ ጊዜ የሚበሉ ምግቦች፣ የማይበሉ ምግቦች፣ በጾም ወቅት የሚበሉ ምግብ የሚበላበት ወቅት፣ የማይበላበት ወቅት ተለይቶ ይታወቃቸዋልና ይህንን 19 ቀን 19 መጥቅ ይሁን አለው። የ2000 ማለት የ241 ዓመተ ምህረት መጥቅ ይባላል። ይህንን መጥቅ ከዕለት ተውሳክ ጋር ይደምረዋል። 19 ነውና መስከረም 19 የሚውልበትን ቀን ይፈልጋል። መስከረም 19 ያን ጊዜ መስከረም 1 ማክሰኞ ነው። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15 ይሆናል። ረቡዕ 16፣ ሐሙስ 17፣ ዓርብ 18፣ ቅዳሜ 19 ነው። ቅዳሜ መስከረም 19 ቅዳሜ ይሆናል። የቅዳሜ ተውሳክ 8 ነው። የዕለታት ተውሳክ አላቸው። የቅዳሜ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2 ነው። የቅዳሜ ተውሳክ 8 ነው። 8ን ከ19 ጋር ቢደምሩት፣ 8ን ከ19 ጋር ቢደምሩት 27 ይሆናል። ይሄ መጥቅውና የዕለቱ ተውሳክ፣ መጥቅው የሚውልበት የዕለቱ ተውሳክ ተደምሮ መባጃ ሐመርን ይሰጠናል። መባጃ ሐመር፣ መባጃ ማለት መክረሚያ መሻገሪያ ማለት ነው። ሐመር ማለት ድልድይ መርከብ ማለት ነው። መሻገሪያ መርከብ። ይህ መባጃ ሐመር መጀመሪያ ነነዌን ይሰጠናል። ቀጥሎ አብይ ጾምን፣ ቀጥሎ ደብረ ዘይትን፣ ቀጥሎ ሆሳዕናን፣ ቀጥሎ ስቅለትን፣ ቀጥሎ ትንሣኤን፣ ቀጥሎ ርክበ ካህናት፣ ዕርገት፣ ጰራቅሊጦስ፣ ጾመ ሐዋርያትንና ጾመ ድህነትን ይሰጠናል። ይህ 8 እና 19 27 ይሆናል። በመስከረም 19ን ስለዳሰስነ ተውሳኩን ስላነሳን ጥር 27 ቀን ጾመ ነነዌ ይሆናል። ያሁኑን አይደለም፣ የቀድሞ በ240 ለመጀመሪያ ጊዜ ባሕረ ሐሳቡ የተቀመረበትን ነው የምላችሁ። በ241 ዓመተ ምህረት ያን ጊዜ ዘመኑ እንዳልኋችሁ ማቴዎስ ነው። መስከረም ማክሰኞ ነው የሚብተው። ጥር የሚበተው መስከረም በባተበት በማግስቱ ረቡዕ ነው። የካቲት ደግሞ ረቡዕ ዓርብ ይብታል ማለት ነው። ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ለዓርብ 22 ይሆናል። ቅዳሜ ነነዌ የሚሆነው የካቲት 27 ቀን ነው። ጥር የሚብተው ረቡዕ ነው። ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ረቡዕ ለረቡዕ 22፣ ሐሙስ 23፣ ዓርብ 24፣ ቅዳሜ 25፣ እሁድ 26፣ ሰኞ 27። ነነዌ ሰኞን እንዳትለቅ ነበር የተመኘው። ነነዌ በሰኞ ቀን አገኛት ማለት ነው። እንዲህ እያለ ይቀጥላል። የአብይ ጾም የነነዌ ተውሳክ የላትም፣ መባጃ ሐመሩ ነው ነነዌን የሚያስገኛት። አብይ ጾም ግን ያለ ተውሳክ አይወጣም። ተውሳክ አለው። ተውሳኩ 4 ነው። 4 ሲደመር 27 መባጃ ሐመሩ ማለት ነው። 4 ሲደመር ይህ ሂሳብ ስለሆነ እየተረዳዳን ነው የምንሄደው። 4 ሲደመር 14 ሲደመር 27 ስንት ነው የሚሆን? ስንት ነው የሚሆን? 14 ሲደመር 27 44፣ 41 ነው። 41 30 ሲገደፍ 11 ይሆናል። ይሄ ልዩነቱ የሚመጣው ሰኞ ካልሆነ ትክክል አይደለም። የካቲት 11 ቀን ሰኞ ቀን አብይ ጾም ይገባል ማለት ነው። ይሄን ለማወቅ ጥር የባተ ረቡዕ ነው። የካቲት የሚብተው ዓርብ ነው። ዓርብ ለዓርብ 8፣ ቅዳሜ 9፣ እሁድ 10፣ ሰኞ 11። ሰኞ የካቲት 11 ሰኞ ቀን አብይ ጾም ይገባል ማለት ነው። እንደገና የሆሳዕና ተውሳክ ደግሞ 11 ነው። 11 ሲደመር 27 ስንት ይሆናል? 38። 30ን ስንገድፍ 8 ይቀረናል ማለት ነው። መጋቢት 8 ቀን ሆሳዕና ይሆናል። ይኸው የሚታወቅ ዘንድ የካቲቱ ዓርብ ነው የባተው፣ መጋቢት የሚገባ የሚብት እሁድ ነው። እሁድ ለእሁድ 8 ይሆናል። ከዚህ በኋላ የስቅለት ተውሳክ 7 ነው። 7 እና 27 ስንት ነው የሚሆነው? 34። 30ውን ገድፈን 4 ይቀራል። ሚያዝያ 4 ስቅለት ይሆናል። ሚያዝያ የሚብተው መጋቢት የባተው እሁድ ቀን ስለሆነ ሚያዝያ የሚብተው ምን ቀን ነው? ምን ቀን ነው? ማክሰኞ። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4። ዓርብ ቀን ሚያዝያ 4 ቀን ስቅለት ውሏል ማለት ነው። እንዲህ እያለ የትንሣኤ 9 ነው። 9 ሲደመር 27 ስንት ይሆናል? 36 ይሆናል። 30ውን ስንገድፍ 6 ይቀረናል። ሚያዝያ 6 ቀን ትንሣኤ ማለት ነው። ትንሣኤ ከማክሰኞ ጀምረን ስንቆጥር እሁድ 6 ቀን ነው። እንዲህ እያለ ይቆጥራል። ይህ በዘመኑ የነበረው ነው። አሁን ወደኛው እንመለስና ከዚያ በኋላ ድሜጥሮስ በቆጠረው ቁጥር ዕለተ ማለት ደብረ ዘይት፣ ሆሳዕና፣ ጰራቅሊጦስ፣ ትንሣኤ ከእሁድ፣ አብይ ጾም፣ ጾመ ነነዌ፣ ጾመ ሐዋርያት ከሰኞ፣ ዕርገት ከሐሙስ፣ ርክበ ካህናትና ጾመ ድኅነት ከረቡዕ፣ ስቅለት ከዓርብ እንዳይወጡ ብሎ እንደተመኘ ሳይወጡ እንዲሁ ነው ተቀምረው ተቆጥረው እስከ ፍጻሜ ዘመን ድረስ ሲሰሉ ሲቀመሩ ይኖራሉ ማለት ነው። የቅዱስ ድሜጥሮስ በረከቱ፣ ረድኤቱ፣ ቸርነቱ፣ አማላጅነቱ አይለየን። ክቡራን አባቶቻችን መላከ ፀሐይ አባ አማረ ወንዴ፣ ክቡራን እነ ሊቀ ስዩማን የኔታ መዝገቡ፣ ሌሎችም የሀገረ ስብከቱ ሰራተኞች፣ በቤተ መንግስቱም በቤተ ክህነቱም ያላችሁ አመራሮች ሁሉ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናንና ምእመናን፣ ኦርቶዶክሳውያንና ኦርቶዶክሳውያት ባሰባሰበን በልዑል እግዚአብሔር ስም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምንስ እስካሁኗ ሰዓት አደረሰን አደረሳችሁ? እንኳን አደረሳችሁ። ይሄ መቅድም ነው። መቅድሙና በጊዜው ድሜጥሮስ ያወጣበት ነው። አሁን የዚህን ዓመት እናጉዥና እንጨርሳለን ማለት ነው። አሁን ዓለም ከተፈጠረ ዘመን ከተቆጠረ 7517 ላይ ነው የምንገኘው ማለት ነው። በፀሐይ አቆጣጠር ኢትዮጵያውያን በፀሐይ ስለምንቆጥር በፀሐይ አቆጣጠር ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ 7517፣ 5500 ቅድመ ልደተ ክርስቶስ፣ 2017 ዓመተ ምህረት ድምር ዓመተ ዓለም ይባላል። 5500 ዓመተ ፍዳ ይባላል። የፍዳ ዘመን ስለነበር የአሁኑ 2017 ደግሞ ዓመተ ምህረት ይባላል። ይህንን ሲደምሩት አንድ ላይ ዓመተ ዓለም ይባላል። ይህንን ለአራት ማካፈል ነው እንግዲህ ለአራት ቅድም እንዳልኋችሁ ይህን ለአራት እናካፍለዋለን። አንድ ቢቀር ዘመኑ ማቴዎስ፣ ትናንት ዮሐንስ ስለሆነ ዘንድሮ ማቴዎስ የምንል አይደለንም። ቤተ ክርስቲያን አስልታ ቆጥራ ነው እንጂ ለአራት አካፍሎ 7517ን ለአራት አካፍለን አንድ ከቀረ ዘመኑ ማቴዎስ ነው። ሁለት ከቀረ ዘመኑ ማርቆስ ነው። ሶስት ከቀረ ሉቃስ፣ አራት ከቀረ ወይም ለሁሉ ደርሶ ሳይቀር ቢቀር ዮሐንስ ይባላል። ስለዚህ ዘንድሮ አንድ ስለሚቀር ዘመኑ ዘመነ ዮሐንስ ይባላል። ከዚህ በኋላ ይህንን ስናካፍለው 1879 ደርሶ ለአራቱ አንዲት ትቀራለች። ከ25 ነው የሚመጣባችሁ፣ አከፋፍሎ ስለሚያመጣት ነው። አንዲት ናት እሷ 1000። እያንዳንዱ ወንጌላዊ ዓለም ከተፈጠረ ዘመን ከተቆጠረ ጊዜ ጀምሮ 1879 ጊዜ ውሏል ማለት ነው። እነዚህ በዓመት ነው፣ ዓመት ጊዜ ዓመት ነው የዋሉ። ጳጉሜን 6 ደግሞ እነሱ በዓመት የሚውሏትን እሷ በቀን 1879 ቀን ውላለች ማለት ነው። አራተኛዋ ጳጉሜን እንደነሱ እነሱ በዓመት የሚያገኙትን እሷ በዕለት ስለምታገኝ ማለት ነው። ከዚህ በኋላ ይህንን ስናካፍል አንድ ይቀራል። ይህንን ደግሞ የጳጉሜን ደግሞ አንድ ምር ልስጣችሁና ቀኑን ለማወቅ እዚሁ እንዳል ማክሰኞ መሆኑን ለማወቅ ነው። ብዙም በሂሳብ ባንሄድ ቅድም ያልነው ሁለቱ ጠቢባንን ዕለተ ጠቢባንን ስንጨምር ቀኑ አንድ አለ፣ የተረፈው የቅድሙ አንድ አለ። ከዚያ ላይ ደግሞ የሁሉ በሰባት በሰባት ገድፈን ደግሞ የእያንዳንዱ ሶስት ሶስት ይቀራል። የእያንዳንዱን ማለት ነው የወንጌላውያን የአራቱን ወንጌላውያን የየራስ የየራስ ድርሻቸውን የየራሳቸውን ገድፈን በሰባት በሰባት ገድፈን ሶስት ሶስት ይቀራል። የጳጉሜን ስድስትንም በሰባት ገድፈን ስንት ይቀራል ስንል ሶስት ይቀራል። አምስት በሶስት ሲባዛ 15 ይሆናል። በሰባት በሰባት ስንገድፍ 14ቱን እንጥልና አንዲት ትቀራለች። ያቺ ቅድም ማቴዎስ ካልናት ጋር አንድ ስንደምራት ሁለት ትሆናለች። ሁለቱን ዕለተ ጠቢባንን ስንደምር አራት ይሆናል። አራት አንድ ሆኖ ቢሆን መስከረም 1 እሁድ ይሆን ነበር። ሁለት ቢሆን መስከረም 1 ሰኞን ነው የሚያገኝ። ሶስት ቢቀር መስከረም 1 ማክሰኞን ነው። አራት ስለቀረ ስንት አገኘ እንላለን? ረቡዕ። ረቡዕ ሁለት ዕለተ ጠቢባን አለች። አንዷ የማቴዎስ ዘመን በትርፍ የወጣችው አለች። እንደገና ደግሞ አንድ ደግሞ ስንገድፍ ያቀኘናት አራት ማለት ነው። ልመልሳችሁና ይህንን 7517ን ለ532 አብይ ቀመር ማለት ነው። በ14 መደብ መድቦ ማለት ለ14 መደብ 500 በቀላሉ 532 532 ሰጥቶ ሲሰጡት ቀሪውን ማምጣት ነው 69 ይሆናል። ይሄ ማለት ሲባዛ 532 ሲባዛ በ14 ማባዛት ነው። ይሄ ስለሚቀርባችሁ ይሄ ማለት 7448 ይሆናል። 7448 ሲቀነስ 7517 ላይ ስንት ይቀራል ሲባል 69 ነው። 69 ደግሞ በንዑስ ቀመር ይገደፋል። ንዑስ ቀመር ቁጥሩ 19 ነው። አብይ ቀመር ቅድም እንዳልኋችሁ በ52 በ52 ነው የገደብ በ532 ነው የገደብ ነው። ማዕከላዊ ቀመር 76 ነው። 76 ስለማይደርስ በንዑስ ቀመር በ19 እንገድፈዋለን። 19 እና 19 19 57 ይሆናል። 57 ሲቀነስ 69 12 ይቀራል። 12ቱን አንዷን ለከርሞ እንተዋታለን። አይትት ለዘመን ነው። 11ዱ ወንበር ይባላል። ወንበር ማለት ንጉሥ የሚቀመጥበት ሰው ሁሉ የሚያርፍበት ከድካሙ የሚያርፍበት ማለት ነው። ይህ ወንበር አበቅቴን መጥቅን የሚያስገኝልን ማለት ነው። ጥንተ አበቅቴ ድሜጥሮስ ባወጣው አበቅቴን ለማግኘት የመጀመሪያውን ድሜጥሮስ ያወጣውን አበቅቴ ይህኛውን ወንበሩን በማባዛት ማግኘት ነው። ለምሳሌ እንዳልኋችሁ የ2017 ዘመኑ ዘመነ ማቴዎስ ነው። ቀኑ ረቡዕ ነው።
ወንበሩ 11 ነው። 11ን በቀደመው በ11 ማባዛት ነው አበቅቴን ለማግኘት። 11 ሲባዛ በ11 ነው። ስንት ይሆናል? አቤት፣ 121። በ30 ስንገድፈው ደግሞ ስንት ይቀራል? 30 እና 30 60፣ ሲደመር 30 90፣ ሲደመር 30 120። ስንት ቀረ? አንድ ቀረ። የዚህ ዓመት አበቅቴ አንድ ነው ማለት ነው። አንዲት ብቻ ናት የዚህ ዓመት አበቅቴ። ስለዚህ ዛሬ አስርቆቱ አበቅቴው አንድ ተብሎ ነው የሚደመረው። ይሄ አበቅቴ ነው። አበቅቴ ለሌሊት ለበዓላትና ለአንዳንድ ነገር ማውጫ የሚሆን ትርፍ ነው። ከዚያ ሲቀጥል መጥቅን ለማውጣት ደግሞ በ19፣ ቀድሞ የነበረው የመጀመሪያው መጥቅ 19 ስለነበር 11 ሲባዛ በ19 ነው። ይሄ ደግሞ የሚሆነው 11 ሲባዛ በ19 ስንት መጣላችሁ? አቤት፣ 209፣ 209። እናንተ ስልክ ይዛችሁ አላወጣችሁም፣ እንግዲህ ቀድሟችኋል። 209። በ30 ስንገድፍ 90ውን እንጥላለን፣ 90ውን እንጥላለን። ስንት ቀረን? ስንት ቀረን? 29። ከቅድሚቱ አንድ ጋራ 30። መጥቅና አበቅቴ ተደምረው ከ30 አይወርዱም፣ ከ30 አይበልጡም፣ አይወጡም። መጥቅ ወአበቅቴ እመ ይበዝኁ ኢየዐርጉ እም30 ወእመ ይውኅዱ ኢይወርዱ እም30 እንዲል ወትረ ይከውኑ 30፣ ሁልጊዜም 30 ነው። ቅድም እሷ አንድ ስለሆነች መጥቅው 29 ይሆናል ማለት ነው። ስለዚህ መስከረም 29 ቀን የሚውልበትን ቀን መፈለግ ነው። መስከረም 29 ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ረቡዕ ለረቡዕ 22፣ ረቡዕ ለረቡዕ 29፣ 29 ይሆናል። መስከረም 29 ቀን ረቡዕ። የረቡዕ ተውሳክ ቅድም የዕለታትን ተውሳክ ነግሬያችኋለሁ። ተውሳክ አይቀየርም። የቅዳሜ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4 ነው። 4 እና 29 ስንት ይሆናል? 33። 30ውን ስንገድፈው 3 ይቀራል። መባጃ ሐመሩ 3 ይባላል። የዚህ የ2017 የዘመነ ማቴዎስ መባጃ ሐመር 3 ይሆናል። 3 ማለት የካቲት 3 ቀን ነነዌ ናት። ይሄ ሰኞ መሆን አለበት። ልብ በሉ። ሰኞ ቀን ካልሆነ አይሆንም። ጥር መስከረም በባተበት በማግስቱ ሐሙስ ይብታል። የካቲት ዓርብ ይብታል። ጥር ማለት ጥር ሐሙስ፣ የካቲት ቅዳሜ ይብታል። ቅዳሜ 1፣ እሁድ 2፣ ሰኞ 3 ይሆናል። የካቲት 3 ሰኞ ቀን ማን ይገባል? ነነዌ ይሆናል ማለት ነው። ከዚህ በኋላ በዚህ መባጃ ሐመር የቅድሙን ተውሳክ እየጨመርን አጽዋማትን ማውጣት ነው። የዐቢይ ጾም ተውሳክ 14 ነው። 14 ሲደመር 3 ስንት ይሆናል? 17። የካቲት 17 ቀን ዐቢይ ጾም ይገባል። የ2017 የዘመነ ማቴዎስ ዐቢይ ጾም የካቲት 17 ሰኞ ቀን ይገባል። ሰኞ ቀን ካልሆነ ትክክል አይደለም ማለት ነው። ይሄም ሰኞ የካቲት ቅዳሜ ይብታል ማለት ነው። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ እሁድ 16 ኪዳነ ምሕረት፣ ሰኞ 17። ስለዚህ የካቲት 17 ቀን ማን ይገባል? ዐቢይ ጾም ማለት ነው። ዐቢይ ጾም ይገባል። እንደገና ደግሞ የደብረ ዘይት ተውሳክ 11 ነው። 11 ሲደመር 3 ስንት ይሆናል? ስንት ይሆናል? 14 ይሆናል። 14። መጋቢት 14 ቀን እሁድ ቀን የ2017ቱ የዘመነ ማቴዎስ ደብረ ዘይት መጋቢት 14 ቀን ይሆናል ማለት ነው። ይህንንም ለማወቅ የየካቲቱ መባቻ ቅዳሜ ይብታል፣ የመጋቢቱ መባቻ ሰኞ ይብታል። ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ አንድ ቀን ወደኋላ 14 ማለት ነው። መጋቢት 14 ቀን እሁድ ደብረ ዘይት ይውላል ማለት ነው። እንደገና የሆሳዕና ተውሳክ 2 ነው። 2 ሲደመር 3 ስንት ነው? ስንት ነው? 5። ሚያዝያ 5 ቀን ሆሳዕና ይውላል። ሚያዝያ 5 ቀን። የመጋቢቱ ሰኞ ነው የባተ። ሚያዝያ የሚብተው ሰኞ ረቡዕ ነው። ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሁድ 5። ሆሳዕና ከእሁድ ስለማይወጣ ማለት ነው። ሚያዝያ 5 ሆሳዕና እሁድ ይሆናል፣ የ2017 ማለት ነው። እንደገና የስቅለት ተውሳክ 7 ነው። 7 ሲደመር 3 ስንት ነው? 10። ሚያዝያ 10 ቀን ዓርብ ቀን ስቅለት ይውላል ማለት ነው። ዓርብ ቀንን ካላገኘነ ትክክል አይደለም። ይኸውም ይታወቅ ዘንድ ረቡዕ ነው የሚብተው ሚያዝያ ብለናል። ረቡዕ ለረቡዕ 8፣ ሐሙስ 9፣ ዓርብ 10። ሚያዝያ 10 ቀን። የትንሣኤ ተውሳክ 9 ነው። 9 ሲደመር 3 አንድ ላይ ሲሆን ስንት ነው ማለት ነው? 12። ሚያዝያ 12 እሁድ ቀን ትንሣኤ ይሆናል። እሁድ ቀንን ካላገኘ አይሆንም። ይኸውም ልክ ረቡዕ ሚያዝያ ረቡዕ ይብታል፣ ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ማክሰኞ 14፣ ሰኞ 13፣ ረቡዕ 12፣ ሚያዝያ 12። የ2017 የዘመነ ማቴዎስ በዓለ ትንሣኤ የሚውለው እሁድ ቀን ሚያዝያ 12 ቀን ማለት ነው። እንደገና የርክበ ካህናት ተውሳክ 3 ነው። 3 እና 3 ስንት ነው? 6 ይሆናል። ግንቦት 6 ቀን ረቡዕ ዕለት ርክበ ካህናት ይውላል። ይኸውም ይታወቅ ዘንድ ረቡዕ መሆን አለበት። ግንቦት 6። ግንቦት ዓርብ ይብታል። ዓርብ ለዓርብ 8፣ ሐሙስ 7፣ ረቡዕ ስንት ነው? 6 ይሆናል። ርክበ ካህናት ማለት የሀገራችን ሊቃነ ጳጳሳት የሚሰበሰቡበት የሲኖዶስ ጉባኤ የሚደረግበት ቀን ማለት ነው። የዕርገት ተውሳክ 18 ነው። 18 ሲደመር 3 ስንት ነው? 21። ግንቦት 21 ቀን ሐሙስ ዕለት ዕርገት ይውላል ማለት ነው። ይኸውም ይታወቅ ዘንድ ግንቦት 21 ሐሙስ መሆን አለበት። ግንቦት ዓርብ ይብታል። ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ለዓርብ 22። አንዱን ቀን ታግሶ ወደኋላ 21 ይሆናል ማለት ነው። የጰራቅሊጦስ ተውሳክ 28 ነው። 28 ሲደመር 3 ስንት ነው? አቤት፣ 31። 31፣ 30ውን ስንገድፍ አንድ ቀን ትቀራለች። ሰኔ 1 ቀን ጰራቅሊጦስ። ግንቦት ዓርብ ነው የባተ፣ እሁድ ማን ይብታል? ሰኔ ይብታል። ሰኔ 1 ጰራቅሊጦስ ማለት ነው። እንደገና የጾመ ሐዋርያት ተውሳክ ደግሞ አሁንም የጾመ ሐዋርያት ተውሳክ 29 ነው። 29 ሲደመር 3 ስንት ነው? 32። ሲቀነስ 30 2 ይቀራል። ሰኔ 2 እንዳለ በማግስቱ ማን ይገባል? ጾመ ሐዋርያት ነው፣ በበነጋው ማለት ነው። ከዚያ በኋላ እንደገና ደግሞ የጾመ ድኅነት ተውሳክ ደግሞ አንድ ናት። የጾመ ድኅነት የረቡዕ ማለት ነው። የጾመ ድኅነት ተውሳክ አንድ ናት። 1 ሲደመር 3 4። ረቡዕን መልቀቅ የለበትም። ሰኔ 4 ቀን ጾመ ድኅነት ይገባል ማለት የረቡዕ ጾም ነው። ይሄ ማለት ሰኔ 1 እሁድ፣ ሰኞ 2፣ ማክሰኞ 3፣ ረቡዕ 4። የዚህ ዓመት የዘመነ ማቴዎስ የ2017 የዘመነ ማቴዎስ አጽዋማት በዚህ ልክ ይወጣሉ። ሌሎቹ በዓላት የሚወጡበት አወጣጥ አላቸው። እንዳጠቃላይ የዛሬው የዚህ ዓመት አጽዋማት ከብዙ በጥቂቱ ከምሉ በክፍሉ ይህንን ይመስላል። ዕለቱ ዛሬ ዕለቱ ዕለተ ረቡዕ፣ ጥንተ ዕለት ረቡዕ ነው። ጥንተ ቀመር ሰኑይ ሁለተኛ ነው። ትናንትና አንድ ብለን ማለት ነው። እንደገና ደግሞ አበቅቴ አንድ ነው። የዛሬ የሌሊቱ አዳር 1 ሲደመር 1 መስከረም ራሱ ቀኑ አንድ ነው። ሌሊቱ ማለት ቀኑ መስከረም 1 ስለሆነ አንድ አበቅቴ አንድ ቀን አንድ ላይ እንደምርና አንድ ሕጸጽ አንድ ላይ ደምረን ሶስት ሌሊት እንላለን። ቀኑ በፀሐይ አንድ ቀን መስከረም 1 እንላለን። እንደገና በሌሊት ደግሞ ስንቆጥረው ሶስት ሌሊት፣ ሰሉሱ ሠርቀ ሌሊት ብለው ይቆጥራሉ። ከዚህ ቀጥሎ ያለው ያው በካህናቱ በኩል ነው የሚቀጥለው። እንግዲህ ሌላ ጊዜ ይካሄዳል። እንዳይረሳ ባሕረ ሐሳብ ይበልጥ እያስታወስነው እንድንሄድ ለማድረግና በዚያውም አዲሱን ዘመን አዲሱን ዓመት እንዲያው በአዲስ ሰውነት ለመቀበል፣ በአዲስ ሰውነት ካልተቀበሉት ያው እንደ ትናንት ነው የሚሆነው። ዘመን እንደ ትናንት ነው፣ ምንም ልዩነት የለውም። ትናንት ሰኞ ነበር፣ ዛሬም ሰኞ ነው። ትናንት ረቡዕ፣ የዛሬ ሳምንት ረቡዕ ነበር፣ ዛሬም ረቡዕ ነው። ለውጥ የለም። ያው ሰው ነው። ዘመን እንደ ሰውየው ነው። የሕፃንና አሁን ይህ ዘመን የምን ዘመን ነው ብል የሁሉም ነው። የሕፃናቱ የሕፃንነት፣ ወጣቱ የወጣትነት፣ ሽማግሌው የሽምግልና፣ ባለጸጋው የባለጸግነት፣ ድሃው የድህና፣ ሰነፉ የስንፍና፣ ዘረኛው የዘረኝነት፣ አዋቂው ምሁሩ የምሁርነት፣ እንደገና ደግሞ ንጹሑ ደግሞ የንጽህና ዘመን ነው። ስለዚህ አንዱ ዘመን እንደየሰቡ እንደየግለሰቡ ነው የሚለዋወጠው። በአዲስ ሰውነት ካልተቀበልነው አዲሱን ዓመት ምንም ሊያመጣ የሚችለው ለውጥ የለም፣ የለም። እንደ ምሳሌ ብንወስደው ሰው ጫማ ይለብሳል፣ ካልስ ይለብሳል፣ ልብስ ይለብሳል፣ ወይም የታጠበ ልብስ አምጥቶ በሰውነቱ ያገባዋል። ሰውነቱ ሳይታጠብ የታጠበውን ልብስ ቢለብሰው ያው ነው፣ ያው ተመልሶ በጭቃ ነው የሚሆነው። ሰውነቱን ከታጠበው ግን ያን ያህል ልብሱም አያረጅም፣ አይቆሽሹም፣ ለሰውነቱም ጌጥ ነው። ከዚያ ውጭ ግን ባልታጠበ ሰውነት የታጠበ ልብስ ምን ያደርጋል? ይሄ ማለት ንጹሕ ባልሆነ፣ አዲስ ባልሆነ አእምሮ፣ አዲስ ባልሆነ ሰውነት፣ አዲስ ባልሆነ አመለካከት፣ አዲስ ባልሆነ የይቅርታ ሕይወት መገናኘት አዲሱን ዘመን መቀበል እንዳንችል ነው። ዘመን ሌላ የለም፣ ራሳችንን ዘመን ምንባልና ይህንን ስናከብር ባሕረ ሐሳቡን በዚህ ልክ ለማውጣት ያክል ነው። በሌላ ጊዜ አበው ካህናት ደግሞ ከዚህ ቀጥሎ ያለውን ይኸው እንደምታውቁት ዛሬ ነው የጀመርን እንጂ ስንዴው ይወጣ ዕጣኑ ይወጣ ነበረ፣ አልተካሄደም። ለወደፊት እንዘጋጅበታለን። ከዚህ ቀጥሎ ያለውን አስርቆት ነው፣ ሌላ የሚቀር የለም። ናኩቶ ለገባሬ ሰናያት ብሎ ካህኑ ነው የሚያደርሰው። ይህን ዲያቆን ወይም ሌላ ሰው ማድረስ አይችልም፣ ካህኑ ስለሆነ ነው። ከዚህ ላይ ይብቃን። እኛ ግን አጽዋማትን በዓላትን ጠብቀን ከበረከተ ቅዱሳን አበው ከበረከተ ሐዋርያት እንድንሳተፍ ቸርነቱ ይርዳን። እንደገና አንድ እንትን ልንገራችሁ ስለ ባሕረ ሐሳብ በመርሃ እጉር ላይ የተቀመጠው አንድ ሐሳብ አለ። ባሕረ ሐሳብን የማያውቅ አረጋዊ ማንኛውም ሰው ነው። ያው ካህን ብቻ መምህር ብቻ እየተባለ ይጠቀሳል እንጂ ሽማግሌ ነው። ዛሬን ጠብቆ ተምሮ የማያውቅ ሰው በንጹህ ውሃ ማለት በደረቅ ሸለቆ ሰው በሌለበት ሀገር ይመሰላል እያሉ አበው ይመስላሉ። ለምን ቢሉ ዛፉ ረዝሞ ቅጠሉ ለምልሞ ነጋድያን ውሃ እናገኝበታለን ብለው በሄዱ ጊዜ ከዚህ ሂደን ጥሬ በልተን ከዛፉ ጥላ አርፈን ውሃ ተጎንጭተን እንመለሳለን ብለው ሲሄዱ ምን ይሆናሉ? ክርስቲያን ያልመጡ ምዕመናንና ምዕመናት አምመን ጠምጥመን ሻሽ ካባ ላንቃ አድርገን ሌላውም የሽበት ዘውድ ደፍተን ሲያዩን ጠይቀው ይህኒስ በዓላትን አጽዋማትን ጠንቅቀው ቆጥረው ይነግሩናል ብለው በመጡ ጊዜ ሲያጡብን እንደዚያ ደረቅ ወንዝ ሁነው አድርገውን ሄደ አዝነው ተክዘው ይመለሳሉ። እና ይህን ምን ይሉታል አበው? ካህን ዘይተምህረ ባሕረ ሐሳብ ይመስል ከመ ፈለግ ዘአልቦ ማይ ወከመ ሀገር ዘአልቦ ሰብእ በውስቴታ ብለው አስቀምጠውለታል። ስለዚህ ይህንን ልንማረው ልናስተምረው ይገባናል የሚል መልእክት አለ። ከዚያ ቀጥሎ ይሁ የእናንተው ጉባኤ ቤት ፈለገ ሕይወት የብሉያትና የሐዲሳት ምስክር ጉባኤ ቤት ብላችሁ የመሰረታችሁት ጉባኤ ቤት በኋላ በዓሉን አስመልክተን 10 ሰዓት ላይ መርሃ ግብር አዘጋጅተናል። ተገኝታችሁ የመርሃ ግብሩ ተሳታፊ እንድትሆኑ 10 ሰዓት በዓሉን አስመልክተን ያው በከፊል በከፊል ነው፣ ጊዜያችሁን ላለመሻማት በከፊል ነው እኔም የቆየሁበት። ሰፋ ያለውን ጊዜ ደቀ መዛሙርቱ ጊዜ ወስደው አዘጋጅተውታል። እንድትገኙልን ቦታ ጉባኤ ቤቱ ድረስ እዚህ እንዳይሆን ዝናም ስለሚያስቸግር ነው። መርሃ ግብር ነው፣ እሺ፣ ሌላ አይደለም። መንፈሳዊ መርሃ ግብር ነው፣ ሌላ የለም። እና 10 ሰዓት ጠርተዋችኋል የሚል መልእክት አለ። ስለነበረን ጊዜ የጊዜያት ቆይታ የፍጥረታት ጌታ እግዚአብሔር አምላካችን ይክበር ይመስገንልን። በአዲስ ሰውነት አዲሱን ዓመት እንድንቀበለው ቸርነቱ ይርዳን። እናታችን ቅድስት ድንግል ማርያም ሀብተ ቡራኬዋን ጣዕመ ውዳሴዋን በልቡናችን ትሳልብን። ይቆየን።
በረከቱን ለሁሉ ይስጥልን። ሰላም ያሳደር ጌታ ሰላም ያውለን። ዘመኑን የሰላም የፍቅር የክብር ዘመን ያድርግልን። ዘመነ ዮሐንስን ባርኮ ዘመነ ማቴዎስን ደግሞ በደስታና ይባርክልን። ከርሞ ሰው ይበልልን። እግዚአብሔር ሕፃናትን ያሳድግልን፣ አባቶችን ያቆይልን። ሰላም ያሳደር ጌታ ሰላም ያውለን። አባታችን እንጸልይ።
በእንተ ማርያም ከማሁ።